አልተከፈተም እንግዲህ ልጠብቅ።
አልተከፈተም አይደል?
አዎ አልተከፈተም። ቁጭ በይ።
ደህና ነው።
ይሄ የሰሞኑን ነፋስ መጥቶኝ በጣም ያስለኛል። እንደው ወይ አይዞሽ አይዞሽ፣ ይቅርታ።
እንዴ ወዴት ነው? ሰልፍን ያዝ።
ወዴት ነው? ሰልፍህን ያዝ። እንደው ተሳስቼ ነው አይገርምሽም? ካርድ ላወጣ ነበረ እኔ።
እና
ካርድ ክፍል ወዴት ነው?
ካርድ ክፍሉ እዛ ጋ ነው፣ ግን ገና ነው ወረፋው ከኔ ነው። እሺ የሚጀምረው። ቁጭ በል።
እሺ ያ የት ልቀመጥነት? አጋቢያ
ካርድ አውጥታችኋል?
አይ እስኪከፈት እየጠበቅን ነበር።
በቃ ስለተከፈተው ማውጣት ትችላላችሁ። ከጥቂት ደቂቃ በኋላ ደግሞ ዶክተሩ ይመጣል። በወረፋችሁ መሰረት ካርድ አውጡ።
ውይ ውይ ይቅርታ፣ ዝርዝር ይኖራችኋል? ድፍን ያዝኩት። እንደው ዘርዝረሽ አምጪ ቢሉኝ እዛ ካርድ ክፍል ምን አደርገዋለሁ? እስቲ ዝርዝር ያለው በነፃ ነው?
ኧረ በነፃ ነው፣ በነፃ ነው። አዎ።
እንዴት በነፃ? አይ በነፃ የሆነው ያለ ምክንያት አይደለም። ዋጋ ያለው አይመስለኝም ይሄ ነገር።
ኧረ ተረጋጊ እናቱ።
እኔ ታክሜያለሁ ከዚህ በፊት።
ኧረ ተመርምረን እናውቃለን እኛ በነፃ ነው የሚያክሙት።
እዚህ ለመሆኑ ዶክተር አለ ነርስ አለ እዚህ?
አዎ። እማዬ ይኸውልሽ፣ አንቺ ብሩ ከረከሰብሽ ያዥ፣
እንዴት በነፃ?
ካልፈለግሽ እኛ እንቁረጥበት በቃ።
ነፃ ግን ራሱ ዋጋ የለውም ማለት ነው። እንዲሁ የሆነስ እንዲሁ ነው ማለት ነው። የመስቀሉ ነገር ዓለም የዘነጋው የተከፈለለት ስላልገባው ዋጋው መዳን በነፃ ነው የቀለለባቸው ለእኛ እንጂ በነፃ እርሱ ደም መክፈሉን ማን የጋረዳቸው? ለምንድን ነው የቆምሽው? ካርድ አታውጭም እንዴ?
እንዴ በነፃ
እነርሱ ከፍለዋል።
እና ማነሱ?
ኧረ እኛ
ዶክተሮቹ ከፍለዋል። ገንዘባቸውን ጊዜያቸውን ጭምር ለእያንዳንዱ ዕቃም ቢሆን ዋጋ ከፍለዋል። ለአንቺም ቢሆን በነፃ እንድትድኝ ይሄ ድል ተመቻችቷል።
ውይ ይሄማ በጣም ድንቅ ነው። በቃ ካርዴ ላውጣ። ይቅርታ አድርጉልኝ። መዳን በነፃ።
ዶክተሩ ስንት ሰዓት ነው የሚገባው?
ከጥቂት ደቂቃ በኋላ ይገባል። ተቀመጡ።
ዶክተር አልገባም ሲስተር። ዶክተር ማግኘት ፈልጌ ነበር።
ካርድ አውጣና በካርድ መሰረት ትስተናገዳለህ።
አይደለም 2 ደቂቃ ብቻ ነው የማዋራው። ታምሜ አይደለም የመጣሁት።
ይቅርታ እኔ ወንድም፣ ካርድ አውጣና ትገባለህ አልኩህ እኮ።
2 ደቂቃ እየጠየኩሽ እኮ ነው።
ካርድ አውጣና ከዛ ትጠቀማለህ።
በቃ የትም ቦታ ያለ አማላጅነት የሚገባበት ይጥፋ። ንጉስ ፊት በስንት ምልጃ፣ ባለስልጣን ጋር በስንት ምልጃ። ታዲያ እንዴት ነው የሚገባው?
ካርድ ማውጣት ብቻ እኮ ነው እዚህ የሚጠበቅብህ። አማላጅ የሚባል ነገር የለም። ካርድህን አውጣና ትስተናገዳለህ አልኩ።
በቀደም እህቴን ሳስታምም ከርሜ ሞታብኝ እንደመጣሁ አታውቂም?
እህት እኮ እንደሞተች አውቃለሁ። አሁን የመጣሁት ለራሴ ጉዳይ ነው አላልከኝም?
አዎ ብዬሻለሁ።
ስለዚህ እኔ ደግሞ የሚጠቅምህን ነገር ነው የነገርኩህ። በካርድ መሰረት ላስተናግድ።
አረ እናንተ ምን አይነት ጉዶች ናችሁ ግን?
አረ ና ቆይ።
እኔ የምላችሁ ባለፈው አንድ ሕክምና ሄጄ ልክ ካርድ ላውጣ ስል ምን እንዳጋጠመኝ ታውቃላችሁ?
እሺ።
ግን ለምን ይሄዳል? መዳን ለፈለገ ይሄ ምን ይከብዳል? ሰማይም ለመግባት እምነት ልክ እንደ ካርዱ ነው። በኢየሱስ ላመነ በአንዱ በር ብቻ ነፃ ሰተት ነው። ሰማይ ግን ካርዱ ለወረፋ አይደለም፣ ለትናንት ህመም ታሪክ ለማስቀመጥ ለዶክተር ማስረጃ ትንታኔ አይደለም። ሰልፍ በመጠበቅ የሚቆይ አይደለም። ምህረት የሚገኘው በኢየሱስ በማመን በአንድ በር ብቻ ነው።
Father ደርሰናል። ቦታው እዚህ ጋር ነው።
ደረስን እንዴ?
አዎ።
ልጄ ጎሽ፣ እግዚአብሔር ይባርክ።
እዚህ ጋር ይቀመጥ አባባ፣ አይዞህ።
እሺ እሺ፣ ጎሽ ጎሽ፣ እግዚአብሔር ይባርክሽ ልጄ። የአምላክሽን ትእዛዝ ፈጽመሻል። በመጽሐፍ አንድ ወዳጅ አንድ ምዕራፍ አብሮ ብሄድ ቢያስገድድህ ሁለተኛውን አብረኸው ሂድ አይደል የሚለው? አመሰግናለሁ የኔ ልጅ አመሰግናለሁ።
ምስጋና ኪስ አይገባም father።
ምን አልሽ?
ምስጋና ኪስ አይገባም።
አይ ዘመን የእናንተም ንግግራችሁ አይገባም።
ክፈሉ እያለች እኮ ነው father።
ክፈሉ? የምን?
የኮንትራት ታክሲ ነው። እኔ እንጃ ሂሳብ ነው የምትለው።
ኮንትራት ታክሲ? በእግራችን እኮ ነው የመጣ ነው የኔ ልጅ።
ታዲያ ምንድን ነው አንቺ?
አንቺ ደግሞ የኮቴና።
የኮቴ፣ ኧረ ኮቴሽ ይሰበር። አንቺ ምን አስበሽ ነው የኮቴ ምናምን ትያለሽ እንዴ? እኛ እንኳን እንዳንቺ አላረፍንም። እሺ ላሽ በይ በቃ ሸኝተሻል እንዴ የመጣሽው?
የኮቴ የእኔ ልጅ ምን አረኩሽ? እኔ እንደው ከሌላም ሰው እኮ ጠይቄ እመጣ ነበር። ምን አረኩሽ ልጄ?
ብሎ ነገር የለም father። አሁን ውረዱ።
ውረዱ?
ማለቴ ክፈሉ።
ክፈሉ? አረ የኔ ልጅ እኔ ምንም የለችኝም። የመድኃኒት መግዣ ብቻ ነው ያለኝ የኔ ልጅ።
አቦ ስራ ስራ ነው።
እስኪ አንቺ ተያቸው፣ የለኝም አሉሽ አይደል እንዴ? በቃ ተያቸው። ስንት ብር ነው father ዬ? እኔ እሰጥሎታለሁ። ለዛውም ለጽድቄ ይሆነኛል። ስንት ብር ነው father?
አምጪ እባክህ።
እንዴ!
እንዴ!
አንቺ እንዴ! ኧረ ገንዘብ፣ አንቺ! ኧረ እባካችሁ አንድ ነገር አድርጎ ገንዘቤን ይዘው፣ አንቺ! ኧረ ገንዘቤን ይዘው ሄደች እኮ። ሌባ ነሽ። እሺ እንደው አገኝሻለሁ። ቢይዝሽ ኖሮ አልለቅሽም ነበር። Father ደህና ነው? ደህና ነው?
ይይዝሽ አልለቅሽም ነበር አለቻት። ቁመታችሁን ግን አይተሽዋል?
ችግር የለም። ከታች ቢይዛት አሳያት ነበር ገንድሼ። Father ደህና ኖት? እርሶ ደህና ኖት? ምንም አላረገችዎትም?
ደህና ነኝ ልጄ።
ወንበዴ እኮ ነች። እኔስ እንኳን ትውሰደው፣ ለጽድቄ ይሆነኛል። ትውሰደው ገንዘቡ።
አዝናለሁ የኔ ልጅ፣ ለጽድቅስ አይሆንሽም።
እንዴ እንዴት?
አያጸድቅም የኔ እናት። ይኸውልሽ በኢየሱስ ክርስቶስ እንጂ በገንዘብ አይጸደቅም። የእግዚአብሔር መንግስት በገንዘብ አትገዛም የኔ ልጅ። እስኪ ስሚኝ፣ ቆይ ላውራሽ፣ ነይ ስሚኝ።
Father ቅድም አይነግሩኝም ነበር? ገንዘቤን እኮ አስበሉኝ። እንዴ ለነገሩ ትውሰደው። እርሶ ተውት፣ እርሶ ተውት። እማምነው እኔ ነኝ። እኔ ስለሆንኩ እማምነው በገንዘቤ እጸድቅበታለሁ። ችግር የለውም።
አይ አትጸድቂም እኮ የኔ ልጅ።
እንዴት?
አትጸድቂም። በገንዘብ ጽድቅ አይገኝም የኔ ልጅ። አዎ። ስም ሊጠራ፣ ስምሽ ደርሶሻል?
ኧረ እኔ ገና ነኝ፣ ግን ከእነሱ ይቀድሙኛል መሰለኝ።
አዎ። ስምሽ ግን ስምሽ እንዳያመልጥሽ። በሕይወት መጽሐፍ ላይ መጻፍ አለ። የዚህን ስም ስትጠነቀቂ የሰማይ ሕይወት መዝገብ ላይ መጻፍ አለ። እሱ እንዳያመልጥሽ የኔ ልጅ። አዎ።
አይ ሰው ከንቱ፣ ጽድቅ ሸመታ፣ ከምስኪን ሰፈር ከድሃ ሲቃ በችግረኛ የሚወራረድ መዳን ፍለጋ። ጽድቅ በገንዘብ ቢገዛ ኖሮ ሀብታም ከሰማይ ድሃም ከጓሮ። እንኳን ገንዘብ ደም ብታዘራ ከደሙ በቀር ላትድን በስራ። ኢየሱስን በማመን ትድናለህ። ዶክተሩ ስለገባ ስም ልጠራ ነው የወጣሁት። በደንብ እያዳመጣችሁ።
እሺ የኔ ልጅ።
ዘነበች።
አቤት አቤት ዶክተር፣ ቸኩዬ ነበረ። እሰይ ስሜ ተጠራ። ደስ ሲል።
ኧረ ተረጋጊ ዴ ተረጋጊ። እኔ ዶክተር አይደለሁም። ነይ ቀስ ብለሽ ግቢና ታከሚ።
እስኪ አንቺ ተረጋጊ። ስምሽን ጠራ መጠራት ብርቅ ነው እንዴ? ደግሞ እናንተ ናችሁ እዚህ ስም ጠሪን ሁሉ ዶክተር እያላችሁ ያለ ማዕረጉ ማዕረግ እየሰጣችሁ እኛንም ሙያውን የምታሰድቡ። ተረጋጊ፣ ቀስ በይ እስቲ። እንዴ!
ኧረ በቃ ተውኝ።
ነይ ግቢ፣ ነይ ግቢ፣ ነይ ግቢ። እዛ ጋር።
አቤት ይሄ ቅኔ ለእውነተኛይቱ ሐኪም ቤት ለሆነችው ለዘመኔ ቤተ ክርስቲያን ምን አለ አንዳንዶቹ ቢገባቸው። ስማችሁ ስለተጻፈ በሰማያት ደስ ይበላችሁ ነው የተባለው። አሁን የሚያስቦርቀን የስማችን መታወቅና የስም ጠሪዎቹ መብዛት እኮ ነው።
ድንቅ መልእክት ነው። ድንቅ ነው። ጨረሰች? ጎሽ።
አሙዬ ምን ተባልሽ?
ቸኩዬ ስለነበር ምን እንዳለ ያልሰማሁትም። አንዴ ተመልሼ ልግባ።
ዴ ኧረ ተረጋጊ፣ አትገቢም። ምክንያቱም አሁንም ብትገቢ አትሰሚም። ስለዚህ ተቀመጪና በተራሽ መሰረት ቀጣይ ደግሞ ትገቢያለሽ። ተቀመጪ።
አንቺ ምን ሆነሽ ነው በእናትሽ?
ተረኛ ነይ ግቢ።
እኔ ነኝ፣ እኔ ነኝ።
ድፍት ልትይ ነው እንዴ? ሳስበው ሳስበው የአንቺ በሽታ ስሙ ቸኮለ ይመስለኛል።
ዝም በል። መጀመሪያ ጡጣህን ጣል።
አንተ እየጠባህ ነው እንዴ?
አዎ ማዘርዬ፣ ምን ነው ችግር አለው?
በዚህ እድሜ?
ማዘርዬ፣ ይህ እኮ መጥባት አይደለም መጠጣት ነው።
ምንድን ነው የምትጠጣው? እስኪ ላሽታ። ሊያውም መጠጥ።
ማዘርዬ እንዴ በቃ ማዘርዬ፣
ከዚህ በላይ ምን ህፃንነት አለ?
አረ በቃ ማዘር እንዴ ከነቁላሽ ይበሏ በቃ።
ያኛውን ጡጦ ይዛ ቢሆን ኖሮ ሰው አሞት ነው ብሎ ያዝንልህ ነበረ። ይሄ ግን ይከፋል።
አዎ ይሄስ ይከፋል። አንዳንድ ነገሮች ሰው ስለለመዳቸው ብቻ ልክ እየመሰሉን መጥቷል።
ኃጢአትም እኮ እንዲሁ ሆኗል። ጥንቁቅ ኃጢአተኞች ለምን እንደማያስታውቁን ታውቃላችሁ? ኃጢአትን በስትሮ እየመጠጡ ስለሆነ ነው። የሚጠነቀቁት ጥፋታቸውም የተጋለጠ ስለሆነ ለተግሳጽም የተጋለጡ ናቸው። እባክህ ልጄ መጠጥ ቀይር።
መጠጥ ቀየረ። ምን ላድርገው ማዘርዬ?
የቃሉን ወተት
አይ ማዘርዬ፣ እሱን እኮ ትቼው ነው።
ሊያውም ታውቀው ኖሯል።
በደንብ ነዋ። ወደ ኋላ ተመልሼ።
እና ተመቸህ?
አይ ማዘር ምን ይመችኛል? አዩኝም ኃጢአቴን ለመርሳት ማደንዘዣዬን ደብቄ እየተወጋው።
እባክህ ተመለስ ልጄ፣ ዛሬም ይቀበልሃል። እባክህ ተመለስ።
አረ በቃ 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 ማዘር እንዴ በቃ እንዴ አልፈልግም። እንደዚህ አይነት ወሬ ከራኩኝ አመታት ተቆጥረዋል። እንዴ ትልቅ ሰው እያከበርኩ እንደሆነ ሳስበው ራሱ እኮ ምን ነካኝ እያልኩ ነው።
ለመሆኑ ምንህን አሞህ ነው የመጣኸው?
ከሰው ጋር ተደባድቤ ነው። ላዩ አሁን ድኖ ነው። ውስጡን ያመኛል። ደሙን አፈሰስኩት፣ ደሜን አፈሰሰው። እና ማዘር እንደዛ ከዚህ ከደም ታሪክ ግን በምን እንደምለያይ አልገባኝ።
ውይ እሱማ በፈሰሰልህ ደም ነዋ። በኢየሱስ ብቻ።
አልፈልግም።
በኢየሱስ።
አልፈልግም ማዘር እንዴ በቃ ተውኝ። አልፈልግም አልኩ አይደል እንዴ? ቅድም ተውኝ አልኩኝ ተውኝ። የምንድን ነው መላልሰው የሚጨቀጭቁኝ?
ምንድን ነው የተፈጠረው?
እንዴ?
ጸጥታ።
ኢየሱስ አሉ አልኩ። ይሄው ነው።
ማደንዘዣ ሲል ነው የሰማሁት። መጠጡን እኮ ነው። እኛ ሕክምና ላይ ማደንዘዣ የምንሰጠው ለቀዶ ሕክምና ነው፣ የተሻለ ፈውስ ለማግኘት። ሁሉም ሰው ግን ኃጢአቱን ለመርሳት፣ የተሻለ ኃጢአት ለመጨመር፣ ከእግዚአብሔር ድምፅ ለመራቅ እንደዚህ በሱስ ይጠመዳል። ወደ ኢየሱስ ወደ መመለስ ወደ ንስሐ ለመግባት ይርቃል። ስለዚህ ሁላችንም በደንብ ይህንን ነገር ማሰላሰል ይኖርብናል። እስኪ አሰላስሉት፣ ይህንን ነገር አሰላስሉት።
Hello ሲስተሯ ታሳልፈናል እኮ ትተሽን በሀሳብ ሄድሽ።
ተረኛ ማነው? እሺ፣ በስነ ስርዓት ገብተሽ ጠይቀሽ እሺ፣ ነይ ግቢ።
አሉ። አሁንም ደግሞ አልሰማሁም እንዳትይ።
እኔ ልክ እንደዚህ እንደሷ የምቸኩሉ የት እንደሆነ ታውቃላችሁ?
ተረጋጊ። አንቺ ራሱ በወሬ ድፍጥ ልትይ ነው እንዴ?
እስኪ ልጨርስ። ልክ እንደሷ እንዳሁኑ ችኩል የምለው ጸሎት ላይ በቃ ጸሎት ላይ እኮ ቡና አፍልቼ እስከ ሶስተኛ ጠጥቼ በቃ አክትሜ በቡና ተነቃቅቼ ጸሎት መጸለይ እኮ ነው የቀረኝ። በመንፈሱ መነቃቃትማ
ለምን መሰለሽ እኔ ይሄ የብዙ ሰው ችግር ነው። ለምን መሰለሽ ግን?
እኔ እንጃ ለምንድን ነው?
በስጋ ሆነሽ ነው የምትጸልዩ። በስጋ ሆነሽ ስትጸልይ ስጋ የመንፈስ ነገር አያስደስተው። እኔ የምልሽ በቀፎ ብቻ የስልክ ግንኙነት አለ እንዴ? ኔትወርክ እኮ ያስፈልጋል። እና ኔትወርክሽን አስተካኪ የኔ ልጅ። በመንፈሱ ቁጥጥር ስር ሆነሽ ስትጸልይ ከእግሩ ስር መነሳት ነው የሚከብድሽ።
አመሰግናለሁ ዶክተር፣ አመሰግናለሁ።
አሉ እንዴት ሆንሽ? ሳልፍ አስቀደምሽልሽ እኮ አታመሰግኝም? አያመስግኝም ግድ የለሽም።
አይ የኔ እንኳን ከባድ አይደለም። ለማንኛውም አመሰግናለሁ ስለተባበራችሁ፣ ድጋሜ እንድገባ ስለፈቀዳችሁ አመሰግናለሁ።
እንደሱ ነዋ፣ እንደሱ ነው፣ እንደሱ ነው።
አመሰግናለሁ።
ይመችሽ፣ ይመችሽ።
እሺ እሺ። አይ ከአሁን በፊትም የተላለፈብሽ በንክኪ ነው አሉ።
በንክኪ?
አንቺ በንክኪ ትላለች እቺ ናለካካት እንዴ! ምን አስበሽ ነው?
አንቺ አጨባበጥሽን እኮ።
ኧረ በእናትሽ እንዴት አይነት ክፉ ሰው ነሽ በእናትሽ! ኧረ በስመ አብ!
ምንድን ነው የተፈጠረው? ምን ሆናችኋል?
ዶክተር በንክኪ የሚተላለፍ በሽታ አስተላለፈችብን እኮ። አልኮል ነገር ስጡን ወይ ሳኒታይዘር።
ኧረ እባካችሁ ዝም በሉ። በፊት የተላለፈብሽ በንክኪ ነው አለኝ። አሁን ተሽሎኛል። ዶክተር መድኃኒት ወስጄ ተሽሎኝ የለ እንዴ? ንገራችሁ እንጂ ንገራችሁ።
ዶክተር
አዎ ልክ ነው፣ ልክ ነው። ሌላ ነገር ነው ግን የተፈጠረ ያስመሰላችሁት። ትንሽ ተረጋጉ።
Peace።
በቃ ደህና ዋሉ።
እዛም ሄደሽ አልሰማሁም እንዳትይ።
ግደሉ ግደሉ።
በሉ እኔ አሁን ካርድ ላውጣና ልምጣ። እስኪ ካርድ ላውጣ።
እንዴ father እስካሁን ካርድ ሳያወጡ ነው እዚህ የተቀመጡ?
ጨረሱ? ጨረሱ? ይቀመጡ ይቀመጡ። እሺ።
አታስገቢም እንዴ እናቱ? ሰው አለ ውስጥ?
ቆይ ዶክተር ስራ እየሰራ ነው። ይሄ ለሁለተኛዋ ቤተክርስቲያን ምሳሌ ይሆነናል። ከኃጢአት እየተነካካን በማይሆን ቦታ ውስጥ እየወደቅን እስከ መቼ ነው ራሳችን ላይ የምንጠቁመው? መቼ ነው እኛ ጠፋ ነውስ የምንለው? እስከ መቼስ በዚህ እንቀጥላለን? እኛ ከምናጠፋው ይልቅ የሰው ላይ የምንሆነው ሁልጊዜ ንስሐ ለመግባት ራሳችንን ማዘጋጀት አለብን።
ትክክል ነው። ልክ ቅድም እንደሄደችው ሴትዮ በየቀኑ ሲያነካካን የሚውለው ነገር ግን ስንት ነው? ባይገባኝም ግን መጠበቅ በጣም ጥሩ ነው ከእንደዚህ አይነት ሰዎች ቢሆን።
አቤት መቼ ሆኖ ወደ ራሳችን የምንመለከተው? ኃጢአት ስንሰራ ሌላ፣ እምናት ስናማ ሌላ፣ ስንዋሽ በሌላ። አጥፍተናል፣ ተጸጽተናል፣ ይቅር በለን፣ እኛም አጥፍተናል፣ በድለናል የምንለው መቼ ሆኖ ወደ ራሳችን የምንመለከተው?
ግደሉ ግደሉ ግደሉ
ማን ተኩስ ነው? ምን ነው father?
ግደሉ። ብልቶቻችሁን የአመፃ ዕቃ ጦር አድርጋችሁ አታቅርቡ። ምን ሆናችሁ ነው? ምን ተፈጠረ?
አባባ በድንጋጤ ገለውን ነው እንዴ ከሞት አመልጡ የሚሉ?
አበበ
አቤት ልጅ።
ኑ ይግቡ።
ኧረ ይግቡ በእናትሽ። እንዲህ ጭቅጭቅ ደህና ሰው በድንጋጤ ሊደፉን ነው እንዴ? በኔ ነው ደግሞ እኔ ተራ አይደርሰኝም። ለካ አሮጊቷም አሉ እዚህ።
ምን አልክ ልጄ?
ምንም አላልኩም ማዘሬ፣ ሊጀምሩኝ ነው። እርስዎ እንኳን ምን አይገቡም እንዴ?
ውጤት እየጠበቅኩ ነው። እኔና እሷ ውጤት እየጠበቅን ነው። አንተ ግን ምንድን ነው እዚህ ጋር ወደኋላ ወደኋላ የምትለው ምን ነው?
ዶክተሩን ለብቻ ይፈልጓሉ እና ትንሽ ጊዜ ሰጥቶ እንዲያወራኝ ስለፈለኩ።
አሀ አንተም ጊዜ ልትሰጠው ነው።
እንደሱ።
ምን ነው ይችን ትንሽ ጊዜና የመዳን ፍላጎት ለእግዚአብሔር እሺ ብትለው።
አይ ማዘርዬ ሰለቸኛ።
ምኑ?
የበደሉ ማሬ ማለት።
እሱ ሰለቸኝ አለ።
እሱማ ሰለቸኝ ይላል።
አትመለስም?
አልመለስም። ወዴት ነው የምመለሰው?
ኧረ ከአንተ ጋር አይደለሁም ከእሱ ጋር ነኝ ወንድሜ።
ይቅርታ ማዘር፣ ይቅርታ። ይኸውልሽ ቅድም አስገቢ ምናምን ስልሽ ካርድ ወረፋ ምናምን ብለሻል። አሁን ግን እገባለሁ። እሺ?
ኧረ ተረጋጋ እባክህን፣ ወደዛ ሁን።
ምን ሆነሽ ነው ሴትዮ? ልግባበት እንጂ።
እስኪ አንተ ተረጋጋ። እኛ እዚህ ተሰልፈን ያለነው ቁጭ ብለን ያለነው ሲኒማ ቤት ውስጥ መሰለ እንዴ?
እስቲ አንቺ ዝም በይ።
አትገባም። እንደውም አይገርምህም? ይሄ ምን ይመስላል? ቀጫጫ። እንደውም አትገባ አትገባ ቀልቃላ።
አንቺ ምላሽን እስቲ አሳርፊ።
ኧረ እባካችሁ።
እንደው ይሄ ምላሴ ምን ይሻለኛል? አንድ ቀን ያስገድለኝ።
ምንድን ነው ሲስተር? ምንድን ነው የተፈጠረው ያለው? ምንም አልተረዳውም።
ዶክተር የምላስ ሕክምና አለ?
እስቲ አንቺ ዝም በይ።
አንተ ነህ እንዴ?
አዎ ዶክተር፣ እኔ ነኝ።
እንደምን አለ? በረታችሁ ከታችሁ ስሞት።
ዶክተር እኔን አሞኛል።
ምን ነው? ምን ነካ? ካርድ አውጣና ልርዳሃ።
አይ ችግር የለውም። እዚህ ጋር ይሁን። የሆንኩትን ስማኝ።
የቱ? እዚህ ውጭ ላይ ምን ተቸገርክ?
ይሁን።
እህቴ ልትሞት ስትል የተናገረችው የመጨረሻ ንግግር ቤተሰቡን ረበሸው።
ምን ተናገረች? ምን ብላ ነበር? ና ለማንኛውም ውስጥ እንሁንና እናውራ።
አይ ችግር የለውም ዶክተር፣ እዚህ ጋር ይሁን።
እሺ ምን አለች?
ነፍሷ ልትወጣ አካባቢ አትድከም፣ ጌታ ራሱ ያስነሳኛል አለች። ምን ማለት ነው ዶክተር? ይህንን ብላኝ X አደረገች።
X አደረገች። ከኤክሷ ጋር ተጣልታ ምናምን ነው የሞተችው።
እስቲ አንተ ዝም በል።
ምን እንዳታመጣ።
ቆይ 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 ቆይ፣ ለማለት የፈለገው expired አድርጋ sorry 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 አርፋለች ለማለት ፈልጎ ነው።
ዶክተሮች ግን በጣም ነው የምትገርሙት። በቃ ስንሞት X Z ምናምን ነው የምትለው።
X አድርጋለች። እሺ መቼ ነው የምትነሳው? መቼ ነው የምትነሳው ዶክተር? ይኸው እናቴ ከዛሬ ነገ ትመጣለች እያለች በርበሩን እያየች ነው።
ወደ ውስጥ እንግባና ያለውን ነገር እነግርሃለሁ። ይሄ በአደባባይ የሚወራ አይደለም።
አይደለም ዶክተር፣ ዶክተር እዚሁ ነው እንጂ ከዚህ የተሻለ አደባባይ ላይ የሚወራ ነገር ምን አለ?
አዎ ዶክተር፣ ምንህን ነው እንዴት ያደርግሃል ማለት በአንተ ቢያምርም ይህነውን ደግሞ ለእኛም እስኪ ተውልን፣ ለእኛም ተውልን።
እኔ ማንም ይንገረኝ ማን መልሱ ነው የምፈልገው። መልሱ።
የኔ ልጅ ስለ እህትህ ጥያቄ የሆነብህ መሞቷ ነው ወይስ እነሳለሁ ማለቷ?
እነሳለሁ ማለቷ ነው እንጂ አባባ።
ስለዚህ ስለ ሕያውነት እናውራ አይሻልም?
ይቻላል አባቴ። እስቲ ንገሩ፣ አውሩ።
ላውራ አይደለ?
እሳቸው ሳያወሩ እኛን አስገባና ምን እሺ፣ የቆምኩ እኮ እኔ እነሱን ወሬ እየሰማሁ
እሺ አሁን ቀጣዩን አስገቢልኝ። ሌላውን ውጤት ለነገ በይልኝ።
እሺ እሺ፣
በቃ
ልታከም መጥቼ ቤተክርስቲያን አስገቡኛል።
ሌሎቻችሁ ነገ ትመለሳላችሁ።
እኔ ነኛ።
አዎ አንተ ግባ፣ እየገባ
አጌ
አሁን አንተ ያልከው ነገር ከምን ጋር ይገናኛል መሰል? እኛን ለሕይወት ከጠራን እህትህን ደግሞ የምድር ኑሮዋን ጨርሳ ወደ ጌታ እንድትሄድ ለሰማያዊ ኑሮ ከጠራት ከራሱ ከጌታ ጋር ይገናኛል። ጌታችን ኢየሱስ በዮሐንስ ወንጌል እንደተናገረ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነ የሚያምንብኝ ለዘላለም አይሞትም ብሏል። ወንድሜ እንኳን ደስ አለህ ልጅ።
እንኳን ደስ አለ እህቴ ሙታን፣ እንኳን ደስ አለ።
እህትህ አልሞተችም።
እሺ አሳዩኛ፣ የት አለች? አሳዩ፣ የት አለች?
እሷ እኮ እነሳለሁ ያለች ጌታ ዳግም ሲመጣ በእርሱ ያመኑት ስለሚነሱ እኮ ነው።
እሷም እንዲህ አላለችም። ምን አይነት ቀልድ ነው?
እንዲህ ነበር ያለችው እሷ።
አዎ እንዲህ ነበር ያለችው። ታዲያ የት ሄዳ ነው? Vacation ሽርሽር የት ነው የሄደችው? ማን ያበደው? እኔ ወይስ እሷ ወይስ እናንተ? ማን ያበደው? ንገሩኛ፣ ማን ነው?
ጌታ ሲመጣ ሞቶ የተነሳው የትንሣኤው ጌታ ዳግም መገለጥ ያኔ ትነሳለች። አንተም አሁን በኢየሱስ ካመንክ ሕያው የሆነው ጌታ ሕያው ያደርግሃል።
እኔ የምለው
በሞቷ ሬሳይቱ እህቴ ናት ዛሬ አላልክም?
ብያለሁ።
እሱ የእሷ ዝምድና ስትሞት ተቋርጧል፣ አትገናኙም።
አይሆንም፣ አይሆንም፣ እንደዚህ አይሆንም።
ልጄ እንደሷ ከሞት መነሳት እንደሷ በስጋ ዘመድ እንደነበርከው በኋላም ዘመድ መሆን ከፈለግ እንግዲህ በኢየሱስ እመን።
በኢየሱስ።
Brother ዶክተር ይጠላል፣ ግባ።
አዎ ከእናንተ ይሻላል። ስታይ ጤነኛ ማትመስሉ።
RIP brother።
አንተ ነው የሞትኩ መሰለህ እንዴ? የሞተችው እኮ እህቴ ነች።
ወንድም በኢየሱስ አምኖ የሞተ ነው RIP የሚባለው። Rest in peace ላመነ ሰው። Father ዬ በጣም አመሰግናለሁ።
ምን ተገኘ? ዶክተር መጣ።
እግዚአብሔር ረዳኝ። አዎ ከዚህ በኋላ አያስፈልገኝም። እግዚአብሔር ረድቶኛል።
እሰይ እግዚአብሔር ይመስገን።
ለካ ዋናው ቁም ነገር ምን መሰለህ? ዶክተር ውስጥ ለካ ወንጌል ይመሰክራል። ቀስ ብሎ መመለሻው መንገድ ነገረኝ። ሄጄ አምላኬ ፊት እስካለቅስ ቸኩያለሁ። ደህና ሁኑልኝ።
እሰይ የኔ ጌታ ብዙ ሰራዊት አለው ለካ። እኛም ለነገ ስለተባለ ውጤት እንሂድ። እሱም እንኳን ገባው። እሰይ ተመስገን።
በቃ የእኛም ውጤት ለነገ ነው።
ውጤት ለነገ ተብለናል።
አዎ።
ነገ እንመለሳለን።
በሉ በሉ፣ ይኸው እንዳያችሁት ነው። እንግዲህ በነፃ የምንድነው በነፃ ነው። ከዘገያችሁ በጊዜ ካልመጣችሁ ግን ይዘጋል። የመዳን ቀን አሁን ነው፣ አሁን ነው። ምድር የምትጠቀለልበት ጊዜ ደርሷል። በኢየሱስ አምኖ ለመዳን ጊዜው አሁን ነው። ይህንን የመዳን ወንጌል ቸል ብትሉና ባትቀበሉ ወይ እናንተ ወደ ጌታ ትሄዳላችሁ ወይ ጌታ ተመልሶ መምጣቱ አይቀርም። ልክ እንደ ሐኪም ቤቱ ቀጠሮ ለነገ አይባልም። ውጤቱ ላይ ልክ ነኝ አይደለም?
ልክ ነው፣ ልክ ነው አባቴ።
ውጤት ለነገ አይባልም። በኢየሱስ አምኖ ለመዳን ውጤቱ አሁን ነው። በመጽሐፍ እንደተጻፈ በልጁ የሚያምን የዘላለም ሕይወት አለው። ውጤቱ መች ነው?
አሁን ነው።
ያላመነስ አሁን ተፈርዶበታል። ውጤቱ
አሁን ነው።
ከዘላለም ሞት ለማምለጥ አሁን ነው። ወደ ዘላለም ሕይወት ለመግባት
አሁን ነው።
በኢየሱስ አምኖ ለመትረፍ አሁን ነው። አሁን ነው።
አሁን ነው።